بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين. أما بعد، فنواصل درسنا بما وقفنا عليه، وهو درس النصح الجميل لمن أتى بالبدع الدخيل. نبدأ مما وقفنا عليه، وهو قوله: ثانيا ذم البدع من القرآن. ثانيا ሁለተኛ ማለት ነው። እንግዲህ እዚች ርዕስ ላይ እዚች ሪሳላ ላይ ብዙ ርዕሶች አሉ ብለን ነበር። አንደኛ أولا ብለን ያሳለፍነው አለ፣ تعريف البدعة لغة وشرعا ምን እንደሚመስል በውስን መልኩ ቢሆንም አስቀምጦልናል። ያንን አየን። ثانيا ማለት እንግዲህ المذكور في هذه الرسالة ثانيا حالة كونه ثانيا ሁለተኛ በሆነ ጸባይ እዚች ሪሳላ ላይ የተቀመጠው ذم البدع ቢድዓን ማውገዝ ነው። ቢድዓ እንደተወገዘ የሚያስቀምጥልን ነው። من القرآن ተቁርአን ቢድዓ የተወገዘበትን የሚነግረን ነው። ከዛ ካቲቡ ምን ይላል? وأنقل لك እኔ ነቅል አድርጌ አስቀምጥልሃለሁ። أخي القارئ አንተ አንባቢ ወንድሜ ሆይ ይላል። أخي እንግዲህ ያለው حرف نداء ተጥሎ ተሙናዳ ነው። يا أخي ማለት ነው። አንተ ወንድሜ ሆይ القارئ القارئ ነሑየን ሁለቱም ይቻላል። القارئ نعت ስለሆነ የሙናዳ نعت መሐሉን አይተን القارئ ማለት እንችላለን። ማነው መሐሉን አይተን القارئ ማለት እንችላለን። ለፍዙ ደግሞ አይተን እንደዚሁ أخي يا أخي مضاف ስለሆነ القارئ ነው እዚህ ላይ የሚሆነው። القارئ እንትን ሲሆን ነው እዛ ላይ ሁለቱም ይቻላል። ሙናዳ ማዕሪፋ ሲሆን ነው። እዚህ ላይ مضاف إليه ስላለች ያኦ أخي القارئ ነው የምትለው። وأنقل لك ለአንተ ነቅል አደርግልሃለሁ أخي القارئ አንባቢ ወንድሜ ሆይ نبذة ቁራጭን ነቅል አደርግልሃለሁ من القرآن ተቁርአን ላይ في ذم البدع ቢድዓን በማውገዝና وأهله የቢድዓ ሰዎችን በማውገዝ ላይ የመጡ ቁርአን አንቀጾችን ቆረጥ አርጌ ነቅል አደርግልሃለሁ አንተ አንባቢ ወንድሜ አለ። እንግዲህ ተዚህ ላይ የምንወስደው نبذة ሲል ትንሽ ቁራጭን ውስን ነገር ነው እንጂ የማመጣው ቁርአን ላይ ያለውን ሁሉ አላመጣም ለማለት ነው ስለሚረዝም። نبذة من القرآن ተቁርአን ቆረጥ አድርጌ አመጣልሃለሁ في ذم البدع وأهله። ومنه አለ ተዛ ቀጠለና ومنه ማለት أي مما يذم البدع من القرآن ተቁርአን ውስጥ ቢድዓን ተሚያወግዙት እና የቢድዓን ሰዎች ተሚያወግዙት ውስጥ قوله تعالى የአላህ ቃል ነው የሚል እንግዲህ ኸበር ወድቋል ስለሚታወቅ ማለት ነው። ምን የሚለው አንቀጽ? هو الذي እሱ ያ ነው ይላል አላህ። أنزل عليك الكتاب በአንተ ላይ መጽሐፉን ያወረደው እሱ ያ ነው። እንግዲህ ነቢዩን عليه الصلاة والسلام ነው ማናገር የያዘው። عليك የሚለው ኺጣቡ ለነቢዩ عليه الصلاة والسلام ነው። هو الذي አላህ ማለት ያ እሱ ነው። ምን ያደረገው? أنزل عليك الكتاب በአንተ ላይ መጽሐፉን ያወረደው የሆነው። الكتاب ስንል እቺ አል العهدية ትባላለች። الذهنية ذهنية የሆነችው አልናት። ያን ኪታብ ያ ኪታብ እኛም የሚታወቀው ቁርአን ነው። ቁርአንን ያወረደው ማለት ነው። أنزل عليك الكتاب በአንተ ላይ ቁርአኑን ያወረደው እሱ ያ ነው አላህ ብሎ ማለት። منه ተዛ ተኪታቦች ውስጥ ተዛ ተቁርአን ውስጥ አለ آيات محكمات ግልጽ የሆኑ አንቀጾች አሉ ማለት ነው። لا تشابه فيها ምንም አይነት መምታታት የሚያምታታ ነገር የሌለው ግልጽ የሆነ የቁርአን አንቀጽ አለ ተቁርአኑ ውስጥ አለ። እነዚህ እንግዲህ ማንም ሊምታታባቸው የማይችሉ آيات محكمات የሚባሉ አሉ ተቁርአኑ ውስጥ አለ። እንግዲህ ስለ ቁርአን ሲነግረን አላህ هن أم الكتاب የመጽሐፉም የቁርአኑም ዋናው እነሱ ናቸው፣ መሰረቶቹ እነሱ ናቸው፣ በብዛትም እነሱ ናቸው ብዙዎቹ፣ እንደዚሁም ደግሞ ዋና መሰረቶቹም እነሱ ናቸው። يرجع إليه المتشابه ሙተሻቢህ ወደሱ ተመልሶ የሚተረጎምባቸው ማለት ነው። ሙተሻቢህ ይኖራል። እንግዲህ ያ ሙተሻቢህ የሚሆነው في بعض الأذهان ነው። በውስን ሰዎች ጭንቅላት ላይ ሙተሻቢህ ይሆናል። ተዚህ አንቀጽ ላይ ለምሳሌ ጥቅል ገለጻ ይሆንና ያ ገለጻ ወይትኛው ነው የታሰበው፣ ወይንም አንዱ ቃል ብዙ ትርጉም ይኖረውና ወይትኛው ትርጉም ነው የታሰበው የሚለው ሙተሻቢህ ይኖረውና እነኞቹ ግን ሙሕከማቶቹ ያ ተዛ ተጥቅል ውስጥ ይሄ ነው የታሰበበት የሚለውን ተሙሕከማቶቹ ላይ እየተወሰደ ሙተሻቢሁ በሙሕከማቱ ይተረጎማል ማለት ነው። ሚንሁ ተቁርአን ውስጥ አሉ አያቱ ሙሕከማት ግልጽ የሆኑ አንቀጾች ዋድሑ ደላላ የሚጠቁሙት ግልጽ የሆነ ማለት ነው። ሁነ ኡሙል ኪታብ የቁርአኑም የመጽሐፉ መሰረቶች እነሱ ናቸው። ወኡኸሩ ሌሎችም አሉ ማለት ነው። ተቁርአን ውስጥ ሙተሻቢሃት ትርጉማቸው የሚያምታታ የሆነ ግልጽ ያልሆነ የሆነ ብዙ ትርጉም ኖሯቸው ሊሆን ይችላል። ጥቅል ገለጻ ሆነው ሊሆን ይችላል። ተቁርአን ውስጥ እንደዛም ያሉ አሉ አለ። እንግዲህ ቁርአን ለሁለት ይከፈላል ማለት ነው። ሚንሁ አያቱ ሙሕከማት ومنه آيات متشابهات አያቱ ሙተሻቢሃዎችም አሉ አለና ተዛም በኋላ አላህ ምን አለ? فأما الذين في قلوبهم እነዛ በልቦናቸው ውስጥ ያለባቸውማ ዘይጉን ጥመት የተጠናወታቸው ልባቸው ላይ የጥመት በሽታ ያለባቸው ምን ያደርጋሉ? فيتبعون ما تشابه منه ተሱ አሻሚነት ያለውን ተከታትለው ሆን ብለው ያመጣሉ ማለት ነው። እንግዲህ ከአህሉል ቢድዓዎች ናቸው ወደፊት እንደሚመጡልን። فيتبعون ما تشابه منه ተሱ የሚያምታታውን ብቻ ይፈልጋሉ። ከዛ ጃሂሉን ያልቀረውን ለማጥመምና ለማበላሸት ማለት ነው። ያንን ይከተሉና ሙሕከማቱን አይፈልጉትም። ሙሕከማቱን ይተውና በምናም ታይቶ የለም ወይ ይለዋል። ግልጽ ያለው እያለ ባከሌ በምናሙ እንደዚህ አይቶ ሻከሌ እንደዚህ ብለው ምጥርቁስ እንዲህ ብለው እያለ ሙተሻቢ የሆኑትን ተቁርአን አንቀጽ ደግሞ ትርጉማቸውን በፈለጉበት መልኩ በመተርጎም ሙተሻቢ የሚያምታታው ብቻ ይከታተላሉ አለ። የጥመት በሽታ የተጠናወታቸው ኢብቲጋእ አልፊትና ይህን የሚያደርጉት ደግሞ ቁርአኑ እንዲገባቸው ሐቁን ፈልገው ሳይሆን ኢብቲጋእ አልፊትና ነው። እንግዲህ መፍዑል ሊአጅሊህ ልትሆን ኢብቲጋእ አለችው፣ በዛ ነው የተነሰበችው። ኢብቲጋእ አልፊትና ፊትናን እውከትን ለመፈለግ ሲሉ ሰዎችን ለማወክ አህሉል ሐቆችን ለማጥመም ጃሂሎችን ለማበላሸት ኢብቲጋእ አልፊትና ይህን ነው የሚያደርጉት። እማ ሐቅን ለመፈለግ ብሎ ሰውየው ቁርአንን ማጽናት መቅራት መማር ይሄ የሚወደስ ነው፣ የሚወገዝ አይደለም። እነዚህ ግን ما تشابه منه ጭረው ፈልገው ابتغاء الفتنة ፊትናን ፍለጋ ነው ያንን اتباع المتشابه የሚያደርጉት። وابتغاء تأويله የትርጉሙንም መጨረሻ ለማግኘት ይላል። ያንንም ለመፈለግ ابتغاء تأويله ማለት የቁርአኑ አንቀጽ የተናገራቸው አሉ የሰው ልጅ አእምሮ የማይደርስባቸው እነዛን እንደርሳለን ብለው የሚፈልጉ ማለት ነው። ጅምሁሩል ሙፈሲሪን የሄደበት ማለት ነው። አሁን እንግዲህ ተእዊለሁ ብሎ ማለት ለምሳሌ አላሁ Subhanahu Wa Ta'ala ስለ ጀነት ነግሮናል፣ ስለ አዛብ ነግሮናል። እነዛን አሁን ሐቂቃቸውን መድረስ አንችልም። እነዛን ግድ እንዴት አለ ነው እያሉ አላህ ከዓርሽ በላይ ነው ብሎ ለኛ ነገረን። ይሄንን እንዴት ሆኖ ነው ታዲያ እዚያ ያለው? ተቀምጦ ነው? በህዋ ተንሳፎ ነው? ቆሞ ነው ወይ እያሉ ሐቂቀተ አልማዕናን ለመፈለግ ሲሉ አለ። ከዛም አላህ ምን አለ? ወማ ያዕለሙ ተእዊለሁ የትርጉሙን መጨረሻ እኮ የሚያውቀው የለም ኢለላሁ አላህ ብቻ ሲቀር አለ። እንግዲህ ካሁን የተረጎምኩት ኢለላሁ ያለው ላይ በቆምንበት ጊዜ ነው። ወራሲኹን አዲስ አረፍተ ነገር ነው የምትጀምረው በአሁኑ ትርጉም ተሄር ጅምሁር ሙፈሲሪን የሚሄድበት ይሄንን ነው። والراسخون في العلم የእውቀት ባልተቤቶች እውቀት ላይ ጥልቀት ያላቸው ሰዎች يقولون ይላሉ ኸበር። ሌሎች ደግሞ አንዳንድ ዑለማዎች የፈሰሩበት አለ። وابتغاء تأويله ተእዊሉን ለማወቅ ሲሉ ያንን ሙተሻቢ የሆነ አንቀጽ አለ። ያንኛውን እውቀቱ ሳይኖራቸው እንደው ይሄንኛው ይሄ ነው ትርጉሙ እያሉ አላ መዝሀቢህም ወአህዋኢህም ይተረጉማሉ ማለት ነው። ወብቲጋአ ተእዊሊህ ብሎ ማለት ወደ ሙሕከሙ ሳይመልሱ ሙተሻቢሁን ይዙና አላ ሐሰቢ አህዋኢህም ወመዛሂብህም ይተረጉሙታል። ወማ ያዕለሙ ተእዊለሁ ያንን ደግሞ ትክክለኛውን ትርጉም ያ ሙተሻቢሁን ብዙ ትርጉም ከሚሰጠው ውስጥ ትክክለኛው ማን እንደሆነ የሚያውቅ የለም ኢለላሁ አላህ ሲቀር እና ወራሲኹነ ፊል ዕልሚ እውቀት ላይ ጥልቀት ያላቸው ሰዎች ሲቀሩ እንጂ ተነዚህ ውጭ የሚያውቀው የለም። እንደው ማናቸው ዝም ብሎ ሳይቀራ ሳይገባው አላ ሐሰቢል አህዋ የሚተረጉመው አይደርስባቸውም ማለት ነው ብለው በዚህም የፈሰሩ ሙፈሲሮች አሉ። ለማንኛውም ተእዊለሁ ያለውን ሐቂቀተል ማዕና ብለን መተርጎማችን የጅምሁሩል ሙፈሲርን ይዘን መሄዳችን አውላ ይሆናል ማለት ነው። ለዚህም ብሎ ቁርአን መጀመሪያ መክፈቻው ላይ አይታችሁ ከሆነ ኢለላሁ ያለችው ላይ ቃፍ አስቀምጦባታል። እቺ ቃፍ ማቆሙ በላጭ ነው፣ መቀጠሉ ይቻላል የሚል ነው የምትቀመጠው ብሎ ባለ ቁርአን ነስኽ የሚያደርጉት ያስቀምጧታል። ስለዚህ ኢለላህ ያለው ላይ ኢለላሁ ያለው ላይ ማቆሙ በላጭ ነው። والراسخون في العلم يقولون ብለህ ሙብተዳው ኸበር ታደርገዋለህ ማለት ነው። والراسخون في العلم በእውቀት ላይ ጥልቀት ያላቸው ሰዎች يقولون እንዲህ ይላሉ፣ آمنا به በሱ አምነንበታል ይላሉ። በቁርአን ያኒ ሙተሻቢሁንም ሙሕከማቱንም አምነንበታል። كل من عند ربنا ሁሉም ተጌታችን ዘንዳ ነው። المتشابه والمحكمات ሁሉም ተጌታችን ናቸው አምነንባቸዋል ይላሉ።
عليك السلام። وما يذكر ይሄንን እኮ አያስታውስም፣ ይሄን አይረዳም إلا أولو الألباب እነዛ የልቦና ባልተቤቶች እንጂ ይላል አላሁ سبحانه وتعالى። አልኢምራን አያ 77ኛው አንቀጽ ላይ ሱረቱ አልኢምራን ላይ ነው እንግዲህ ይሄ ያለው ማለት ነው። እንግዲህ ከዚህ የምንረዳው ነገር እነዛ የጥመት ባልተቤቶች አህሉል ቢድዓዎች فيتبعون ما تشابه منه አህሉል ቢድዓዎች እንደሆኑ ደግሞ ተዑለማዎችና ተሐዲስ ቀጣይ ነቅል ሊያደርግልን ነው ጸሐፊው ማለት ነው። ምን አለ? وصح ተረጋግጧል፣ ሶሒህ ሆኖ መጥቷል ነው። عن عائشة رضي الله عنها ተዓኢሻ ሶሒህ ሆኖ መጥቷል። أنها قالت እሷ ዓኢሻ እንደዚህ ብላለች። سئل رسول الله صلى الله عليه وسلم የአላህ መላእክተኛ ተጠየቁ አለ። ስለምንድን? عن هذه الآية ስለዚች አንቀጽ ስለ هو الذي أنزل عليك الكتاب إلى آخر الآية እስከ አንቀጿ መጨረሻ ድረስ እች አንቀጽ ምን ማለት ናት ተብለው ነብዩ عليه الصلاة والسلام ተጠየቁ ትላለች አይሻ። فقال رسول الله የአላህ መላእክተኛም እንዲህ አሉ፣ إذا رأيتم الذين እነዛን ያያችሁ ጊዜ ያሉ መላእክተኛው عليه الصلاة والسلام يتبعون ما تشابه منه ተቁርአን አሻሚነት ያለውን የሚከታተሉ፣ يتبعون ማለት እኮ በጣም የሚከታተሉ እግር በእግር የሚፈልጉ ማለት ነው። يتبعون ما تشابه منه ተቁርአን ላይ አሻሚነት ያለውን የሚከታተሉ የሆኑ ሰዎችን ያያችሁ ጊዜ فأولئك እንደነዚህ አይነት ሰዎች سمى الله አላህ የጠራቸው ናቸው። ምን ብሎ የጠራቸው? فأما الذين في قلوبهم زيغ ብሎ የጠራቸው ናቸው። ስለዚህ ምን አድርጉ? فاحذروهم ተጠንቀቋቸው ብለዋል መላእክተኛው عليه الصلاة والسلام። والحديث متفق عليه ሐዲሱ ቡኻሪና ሙስሊም የዘገበው ነው አለ። ሼክ መሐመድ አሊ አደም በዚህ ላይ ይገቡና ማብራሪያ ሊሰጡ ነው። እኛ ማብራሪያ ተምንሰጥ የዑለማዎች ማብራሪያ ተቀባይነት ስላለው የሼክ መሐመድ አሊ አደም አልኢትዮጵያ የእሳቸውን ነቅል ሊያደርግልን ነው ጸሐፊው። قال الشيخ محمد علي آدم رحمه الله تعالى في البحر المحيط الثجاج في شرح صحيح الإمام مسلم بن الحجاج الجزء 41 في صفحة 566 ይላል። ሼክ መሐመድ አሊ አደም የኢትዮጵያው እንደዚህ አሉ ይላል። ኪታባቸው ማን ኪታባቸው ላይ في بحر المحيط بحر المحيط የሚባል መጽሐፍ አላቸው። የኪታቡ ስሙም ረጅም ነው። البحر المحيط الثجاج ይላል። في شرح صحيح الإمام مسلم بن الحجاج የሚለው መጽሐፍ ላይ 41ኛው ሙጀለድ ላይ ኪታቡ በ47 ሙጀለድ የታተመ አለ፣ በ45 ሙጀለድም የታተመ አለ። 47 በታተመው ነው እኔ ነቅል ያደረኩትና 41ኛው ሙጀለድ 566ኛው ገጽ ላይ እንደዚህ ይላል። ይህንን አስመልክቶ ሲናገር ምን አለ? قوله أي قول عائشة ማለት ነው። قول النبي عليه الصلاة والسلام የነብዩ عليه الصلاة والسلام ንግግር ማለት ነው። እዛ አይሻ ላይ ያለው أولئك የሚለው አሉ ሸሁ يحتمل ይመቻል አሉ። ምን ሊሆን أن يكون ሊሆን بفتح الكاف ካፉን ፈትሕ አድርገን ልንቀረውም ይመቻል አሉ። أولئك ብለን أولئك الذين سمى الله فاحذروهم ልንለው ይመቻል አሉ። እንዴት ምንድን ሊሆን ትርጉሙ? ይሄ خطابا ማናገር ሲሆን لكل من يتأتى الخطاب ማናገር ለሚቻለው ሰው ሁሉ ማናገር ሲሆን፣ አሁን እንግዲህ የተጠየቀችው እዛ ቦታው ላይ ያለችው አይሻ ናት። أولئك ሲሉ ለአንተም ለኔም ያህ እኮ ሲባል ያ የተባለው ሰው አንተም እኔም ያም ሁሉም ኺጣቡን መጠቀም ለሚችል ሰው ሁሉ ታስቦ ካፉን ምን ማድረግ እንችላለን? ፈትሐ ማድረግ እንችላለን። أولئك ብለን አሉ። خطابا ማናገር ሲሆን لكل من يتأتى الخطاب ማናገር ተሱ ለሚመች ሁሉ أو بكسرها ከስር ማድረግ እንችላለን አሉ። ምን ብለን أولئك ብለንም እንችላለን። ይሄም ይመቻል አሉ። ለምንድን خطابا ማናገር ሲሆን ይሄ أولئك ያለው لعائشة رضي الله عنها ለዓኢሻ እያናገራት أولئك እነዛ ሽማ እያሏት አይሻን ለዓኢሻ አድርገነው ዶሚሩን ማለት ነው። وفي رواية ابن ماجه ይላል። ኢብኑ ማጅህ ላይ ባለው ዘገባ ደግሞ ምን የሚል አለ? إذا رأيتم الذين يجادلون فيه የሚል መጥቷል አሉ ሸው። إذا رأيتم الذين እነዛን ያያችሁ ጊዜ يجادلون فيه በቁርአን ላይ የሚጨቃጨቁ አይደለም እንደዚህ አይደለም እያሉ ቁርአኑን ዋዲሑን ስታመጣለት ሙሽተሻቢህ እያመጣ የሚከራከር ማለት ነው። አማ ለመረዳት ከሆነ እዚህ ውስጥ አይገባም ብለናል። يجادلون فيه በሱ የሚከራከሩ ግልጽ የሆነውን አንቀጽ ስታመጣለት አይደለም እንደዚህ ከሆነ በእንዴት ሊሆን እያሉ የሚከራከሩ فهم الذين እነዛ እነሱ ናቸው። عناهم الله አላህ ያሰባቸው የሆኑት እነሱ ናቸው። ምን በማለት فأما الذين في قلوبهم زيغ በማለት ያሰባቸው እነሱ ናቸው በሚል ደግሞ ገለጻ ኢብኑ ማጀህ ላይ መጥቷል አሉ። ከዛ እንግዲህ الذين سمى الله ያለውን የሰ የዓይሻ ላይ የምትመለሱት قوله እንዳለ ነው። قوله الذين سمى الله የሚለው የነብዩ ንግግር ሊያብራሩልን ነው። እንግዲህ وفي نسخة በአንዳንድ ኑስኻ ሙስሊም ላይ በመጣው سماهم الله የሚልም መጥቷል። الذين سمى الله የሚልም መጥቷል። سمى الله ብንለው سماهم الله ትርጉሙ አንድ ነው። አሁን سمى الله ብለን ተቀራ ነው አዒዱ ሐዝፍ ተደርጎ ነው እንላለን። ይሄ ደግሞ በቋንቋ ከሲር ነው ብለናል። والحذف عندهم كثير منجلي في عائد متصل إن انتصب بفعل أو وصف كمن نرجو يهب። عائد الذين አለው እንግዲህ ታስታውሳላችሁ ያስባለሁ ነው ትንሽ የሞከራችሁ الذين የሚለው ሲላ ነው። ማን ነው? መውሱል ነው። እስሙ መውሱል ነው። ሰመላሁ ያለው ሲለቱል መውሱል ነው። የሱ ሲላው ነው። ይሄ ሲላ ደግሞ ضمير ያስፈልገዋል። ወደ የትም ይመለስ? ወደ መውሱሉ የሚመለስ። ይሄ ወደ መውሱሉ የሚመለሰው አዒዱ ብዙውን ጊዜ በፊዕል የተነሰበ ከሆነ አረቦች ቋንቋ ላይ መጣሉ ብዙ ነው። والحذف عندهم عند العرب كثير ብዙ ነው፣ منجلي ግልጽም ነው ብለው እንዳስቀመጡ صاحب الخلاصة። እንግዲህ وفي نسخة سماهم الله ታለው ሐዝፍ የለም ማለት ነው። የተሐዘፈውም በግልጽ ያመጣበትም አለ ነው። ያው ተትርጉም አንፃር አንድ ነው ብለናል። እንደተሐዘፈ ግን በደንብ ግልጽ ያደርግልናል ይሄንኛው ኑስኻ ማለት ነው። ሰማሁም الله ብሎ ማለት አሉ ሼክ መሐመድ አሊ አደም أي في قوله عز وجل እንደዚህ ባለው የአላህ ቃል ላይ የጠራቸው የሆኑ ምንድን ብሎ فأما الذين في قلوبهم زيغ ብሎ የጠራቸው ማለት ነው። فاحذروهم قوله فاحذروهم ማለት ነው። እዛ የነብዩ ንግግር فاحذروهم የሚለው እሱን ደግሞ ሊያብራሩልን ነው። أي لا تجالسوهم አትቀማመጧቸው። እነዚህ ሙተሻቢሁን እየመረጡ የሚከታተሉ ሰዎች ጋር لا تجالسوهم አትቀማመጡ እነሱ ጋር፣ ولا تكالموهم አታናግሯቸውም፣ አኩርፏቸው። ለምንድን ቢባል أيها المسلمون እናንተ ሙስሊሞች ሆይ እነዚህን ሙተሻቢሁን የሚከተሉ ጠማሞችን እንዳታናግሯቸው እንዳትቀማመጧቸው፣ فإنهم እነሱ እንጂ أهل البدعة የቢድዓ ሰዎች ናቸው አሉ ሼክ መሐመድ አሊ አደም ሲያብራሩ። فاحذروهم ማለት እንግዲህ ይሄ ነው። ተጠንቀቋቸው ማለት ምንድነው? እሱ ጋር አትቀመጥ፣ እነሱ ጋር አታውራ፣ ጓደኛ አትያዛቸው። فإنهم أهل البدعة እነሱ የቢድዓ ሰዎች ስለሆኑ ይሄ ማለት ነው ብለው ሸሁ ያስቀመጡልን رحمه الله تعالى። አሁን እንግዲህ በዚህ አንቀጽ ላይ የምንይዘው ነገር ቢኖር አህሉል ቢድዓዎች እንደተወገዙ ነው። አህሉል ቢድዓዎች ናቸው እዚህ ላይ የተወገዙ። አሁን ቢድዓው ዛቱ አልመጣም። ነገር ግን አህሉል ቢድዓዎችን فاحذروهم እየተባለ ነው፣ ተጠንቀቋቸው። ይሄ ተተባለ ደግሞ እነሱን የተጠነቀቅናቸው በጣም አደገኛ ስራ እየሰሩ ስለሆነ ነው። ስለዚህ ቢድዓው ራሱ የተወገዘ መሆኑን ሰዎቹ ሲወገዙ እሳቸውን ያስወገዛቸው ተግባራቸው ነው። ስለዚህ ቢድዓ የሚባለው ምን ያክል አደገኛ እንደሆነ ሙስሊሞች እሳቸው ጋር እንዳይቀመጡ እንዳያወሯቸው እየታዘዝን ነው እዚህ ሐዲስ ላይ የሚል ነው። እንግዲህ ርዕሳችን ጋር የሚያያዘው በዚህ መልኩ ነው ማለት ነው። ወሚንሁ አለ ተዛ።